እንዴት አደርክ ወንድሜ? እንዴት ነህ?
ደህና ነኝ ታሲን፣ አመሰግናለሁ። አንተስ እንዴት አደርክ? ሁሉም ነገር ሰላም ነው?
እንደተለመደው ነው። አሁን ኪዚሊርማክ ሆኜ ውሃው ሲፈስ እያየሁኝ ነው። ከተለያዩ ገባሮቹ የሰበሰባቸውን አንድ ላይ አድርጎ እየሄደ ነው። ምን እግር ጣለህ? ሁሉ ነገር ሰላም ነው አይደል?
አይ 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 አይ፣ ምንም ያጋጠመኝ ነገር እንኳን የለም። ምን መሰለ፣ ጂሃንና እኔ እያወራን ነበርና በወሬያችን መሃል አባዬ ለምን ወንድም ታሲንን የሥራ አጋራችን አናደርገውም ይፈቅድ እንደሆነ ጠይቀው አለኝ። ምን ይመስልሃል? ታውቃለህ፣ እኔም ሳስብበት ነበርና ደውዬ ልጠይቅህ ብዬ ነው። ታዲያ ዛሬ የሆነ ጊዜ ካለ፣ ማለቴ ከተመቸህ፣ ወይ ቤት ወይ ደግሞ ሆቴል ለምን ብቅ አትልም? እየጠጣን እየበላን በደንብ መነጋገር እንችላለን። ምን ይመስልሃል?
አይ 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 አይ፣ አይሆንም። እኔ ሁለት ጊዜ አንተ ቤት ተጋብዣለሁ። አሁን የኔ ተራ ነው። ሳሜት፣ ያሉብህን ጉዳዮች፣ ስራዎች ተረጋግተህ ስራና እንደ ጨረስክ ወደ እኔ ጋር ና፣ ወደ እኔ ቤት ና። ስጋ እንጠብሳለን። ሌሎች ምግቦችም እንደ አስፈላጊነቱ እናዘጋጃለን። መቼም አድራሻዬን መላክ አያስፈልገኝም አይደል? አልረሳኸውም አይደል? መቼም የአባት ቤት የት እንዳለ ታስታውሳለህ።
እሺ እሺ፣ በቃ።
እሺ አለክ እንዴ?
አዎና፣ ናና ምግብ እየበላን እየጠጣን እንነጋገር ነው ያለኝ።
እሺ ጥሩ።
አንተ በጣም የምትገርም ሰው ነህ።
ሕይወት እንግዳ ነገር ናት አይደል? እንዴት እንደሆነ ተመልከት የእኔ ውድ ወንድም። አንተ ማመን ብቻ ነው የሚጠበቅብህ። የእውነት ከልብህ፣ አንተ ከልብህ ካመንክና ነገሮችን በደንብ ከተመለከትክ ሕይወት አንተን የምትወስድበት ጎዳናህን ማግኘት ትችላለህ።
እውነትህን ነው።
ገብቶሃል? ተረድተኛል ማለት ነው። ተረድተኛል።
መሌካችን፣ ለመሆኑ እንዴት ነው ማስመሰል የምትችይበት?
ይቅርታ፣ ምን አልከኝ?
ቆይ ግን ምንድን ነው ሐሳብሽ? አያቴ ላይ መስተፋቅር አድርገሽባታል እንዴ? ሐሳቧን በሙሉ ሰርቀሸዋል።
ኤሳት እባክህን ሲጀመር በስርዓት ለማናገር ሞክር።
ኤሳት፣ እኩል ነን ብለሽ ነው እንዴ የምታስቢው? እኩል ነን? ማነሽና ነው ኤሳት ብለሽ የምትጠሪኝ?
የእኔ ማንነት ማወቅ ፈለግ? የእውነት ስለ እኔ ማወቅ ትፈልጋለህ?
በጣም በጣም ማወቅ እፈልጋለሁ። ማነሽ አንቺ?
ምን አይነት ንግግር ነው እየተናገርክ ያለኸው? ለምንድን ነው ስነ ስርዓት የማይኖርህ?
እማዬ፣ ምንድን ነው ነገሩ? ይኸውልሽ እነሱ ከመጡበት ቀን ጀምሮ አያቴና አንቺ ምንም ልክ አይደላችሁም። ለመሆኑ ምን እያደረጋችሁ ነው? እቅዳችሁ ምንድን ነው? ይህን ያህል ምንድን ነው የምትደብቁት?
ስማ ኤሳት፣ አሁንስ እያበሳጨኸኝ ነው ያለኸው። ማንንም ቢሆን በስርዓት አናግር። ማንንም ቢሆን እንደዚህ ማናገር አትችልም። ትሰማኛለህ አይደለ?
በስርዓት ባላናግራቸውስ ምን እንዳይፈጠር ነው?
ኤሳት
ልጄ እባክህ ተው። እናትህ ገና ከከፍተኛ ሕክምና ክፍል መውጣቷ ነው።
እህቴ ኤኒሴ፣ አንቺ አቁሚ። ይኸውልሽ የሆነ ነገር ልክ አይደለም። ምን እንደሆነ አላውቅም፣ ግን የሆነ ነገር ልክ አይደለም።
በአሁኑ ሰዓት አባትና ልጅ መኪና ውስጥ ወደዚህ እየመጡ ጥል ላይ ነው የሚሆኑት። ይህን ሳሜት ለጂሃን ስማ ልጄ፣ ለታህሲን $1 ሚሊዮን ዕዳ እንዳለብን እንዳትነግረው፣ ማወቅ የለበትም እያለው ነው።
ወንድሜ $1 ሚሊዮን የተወሰኑ ዜሮዎች አልጨመርክም? እንዳልጨመርክበት እርግጠኛ ነህ? $1 ሚሊዮን ምን ማለት ነው?
በጭራሽ የኔ ወንድም፣ ምንም ዜሮ አልጨመርኩበትም። እውነታው ነው። ህልምህ እንደዚህ ትልቅ ሲሆን ዕዳህም በዛው ልክ ትልቅ ነው የሚሆነው።
$1 ሚሊዮን ምን ማለት እንዳለብኝ አላውቅም ወንድሜ። ከአእምሮ በላይ የሆነ ቁጥር እኮ ነው።
ለአንተማ እንደዛ ነው ወንድሜ። አንተ ጥሩ ሰው ነህ። ስለ እንደዚህ አይነት ነገር ምንም አታውቅም።
ግን እንዴት ሆኖ ነው? እንዴት $1 ሚሊዮን ዕዳ ይኖርበታል?
ሩሲያዊ ባለሀብትን ለማታለል እየሞከሩ ነበረ። ግን ሩሲያውያን እንዴት እንደሆኑ ታውቃለህ። አንዴ ከእነሱ ጋር እሰጥ አገባ ውስጥ ስትገባ አለቀልህ ማለት ነው።
ስለዚህ ምንም ወጪ የላቸውም ማለት ነው። በሁሉም አቅጣጫ ተይዟል። ይገርማል።
ትክክል። ግን ደግሞ የሚገርመው ሳሜት እኔ ይህን ሁሉ ታሪክ እንደማውቅ አያውቅም። እና አሁን ለጂሃን ስማ ልጄ፣ ይህን ያህል ዕዳ እንዳለብን እንዳይታወቅብን እያለው ነው። ምንም ነገር እንዳትነግረው ይለዋል። ምክንያቱም ጂሃን ሊናገር ይችላል። እሱ ጥሩ ሰው ነው፣ ጥሩ ልጅ ነው።
ጂሃን ጥሩ ሰው ነው አደለ? እንደዛ ነው።
አዎ አዎ፣ ኑህ አዎ። ግን የአባቱ ልጅ ነው። መርሳት የሌለብን ነገር የሳሜት ሻንሳላል ልጅ ነው። አባቱ የሚለውን ማድረጉ አይቀርም። ገብቷል አይደል?
እሺ ወንድሜ፣ ሁሉም ሰው ግን ስህተት ይሰራል አደል እንዴ? ያው አንተ እንዳልክ። እሺ ይሁን።
ስማ ልጄ፣ ታሲን 1 ቢሊዮን ዶላር እንዳለብን እንዲደርስበትም እንዲያውቅም ማድረግ የለብንም።
ግን አባዬ፣ ይህ ሰውዬ የሆነ ሰዓት ላይ ይህን ያክል ዕዳ እንዳለብን ማወቁ አይቀርም። ስለ ታሲን እኮ ነው የምናወራው። ዝም ብሎ ምንም ሳያረጋግጥ እሺ የሚል ይመስላል?
አያደርገውም። ትክክል ነህ፣ በፍጹም አያደርገውም። ግን ደግሞ ከዚህ አደጋ የምንወጣበት ትንሽ ጊዜ ያስፈልገናል።
እሺ ይሁን።
ወንድሜ፣ በቃ መሄድ አለብኝ። እነሱ ከመምጣታቸው በፊት ብሄድ ይሻለኛል። ከመሄዴ በፊት ግን የሚያስፈልግ ነገር አለ?
አመሰግናለሁ ወንድሜ።
እሺ፣ ፈጣሪ ካንተ ጋር ይሁን።
በኋላ እንነጋገራለን። እንገናኛለን። ሳፌት፣ ለመሆኑ ምን ያህል ስጋ ነው ያለው?
3 ኪሎ ነው ወንድሜ። እንዲሁም 2 ኪሎ የበግ ስጋም አለ።
እና ይሄ እንዴት ይበቃል ወንድሜ?
ይበቃል፣ አታስብ ወንድሜ። በዛ ላይ ደግሞ ሌላም ምግብ አለ። ለሶስት ሰውማ በደንብ አድርጎ ነው የሚበቃው።
እኛስ ምንድን ነው የምንለው? ማለት የሆነም ቀረ መጠየቁ አይቀርም። በድንገት ለምንድን ነው አብረን እንድንሰራ የፈለጋችሁት ብሎ ከጠየቀ ምን ልንለው?
መቼም አንተ ወደ ካፓዶሻ የመጣኸው invest ለማድረግ ነው አይደል?
ይኸውልሽ፣ ኤሳት ለተናገርሽ ነገር ይቅርታ ልጠይቅሽ እፈልጋለሁ። ልጆቼ መቼ እንደዚህ ስርዓት አልባ እንደሆኑ፣ እንዴት በዚህ መልኩ እንዳደጉ አላውቅም። ምንም አልገባኝም። ግን ደግሞ እናንተ ከመጣችሁ በኋላ በጣም ሳስብበት ነበር። ምናልባት ኤሳትና ሀሪካን እንደዚህ አቅብጬ ያሳደግኩት እናንተን ችላ ስላልኩ ይመስለኛል። ውዴ፣ እኔ ደግሞ ለዛ ይቅርታ ልጠይቅሽ እፈልጋለሁ። አንድ ጊዜ ላቅፍሽ እችላለሁ? አንቺን ማቀፍ አሁን ላይ በጣም ነው የፈለግኩት ውዴ። በጣም ቆንጆ ነሽ። ልክ እንደ ስምሽ ነሽ። መላክ ነሽ። ግን ስምሽ ማን ያወጣልሽ?
አንቺ ነሽ።
እኔ መሌክ።
አዎ፣ አያቴ እንደዛ ብላ ነው የነገረችኝ። አንቺ እንዳወጣሽልኝ ነግራኛለች።
አይ።
ታዲያ ለምንድን ነው አያቴ እንደዛ ብላ የነገረችኝ?
ሶምሩ፣
እናቴ እየጠራችኝ ነው።
ይገርማል። የእናት ጠረን እንደዚህ ነው ማለት ነው።
ሰላም፣ እንኳን ደህና መጣችሁ።
ሰላም ሰላም
ሰላም። እባካችሁ ወደ ውስጥ ግቡ። ለአቶ ታሲን እንደደረሳችሁ ልንገረው።
ኦ፣ እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
ሰላም፣ ና ወደዚህ ወንድሜ። እንኳን ደህና ቆየህን። እንዴት ነህ?
እንኳን ደህና መጣህ ጃን። እንኳን ደህና መጣህ።
እንኳን ደህና ቆየኝ ወንድሜ። አመሰግናለሁ።
ለምን እንደዚህ ተቸገርክ? ይህ እኮ ትልቅ ድግስ ነው።
ምን መቸገር አለው ሳሜት? ምን ሆነሃል? ምንም የሚያስቸግር ነገር የለም። አሁን ቁጭ ብለን እየበላን እንጫወታለን። ከዛ ስለ ስራው እናውራ። አብረን የምንሰራው ከሆነ እንወስናለን። መቼም በባዶ ሆድ ማውራት የለም።
እሺ በቃ እንቀመጥ። አመሰግናለሁ።
ሴልቹክ፣ እስቲ በረዶ አምጣልኝ። በል አምጣው፣ አቅርብ። ቶሎ በል ወንድሜ፣ ፍጠኑ ፍጠኑ።
ምን ልትይኝ ነው? ተናገሪ።
ዝም ስትባይ አሁንስ አበዛሽው።
ሲጀመር አንቺ ማነሽ? በይ አምጪ። ምን ልታመጪ ነው?
ምን እያደረጋችሁ ነው ያላችሁት? በዚህ ሰዓት ምን ትሰሪያለሽ ደግሞ?
እማዬ ታውቂያለሽ፣ እነዚህ ሁለቱ ሌቦች ናቸው።
እባክሽን አንቺ አፍሽን።
አሁንም ሌቦች እያለሽ ነው። ምን እየተናገርሽ እንደሆነ ታውቂያለሽ? ፈጣሪ ሆይ፣ እኔ ወን ዝም አልልሽም ነበር። እሺ ስርዓትሽን
ቆይ ምንድን ነው የምታየው? ምንድን ነው የምታየው?
በቃ በቃ ብያለሁ።
ምንድን ነው የምታየው? በአንተ ቤት ኃይለኛ መሆን ነው?
ኤሳት
በቃ ነው።
ምንድን ነው የምታየው?
እንሂድ።
ይህ ምሽት እንዳረሽው እሺ። እኔ መቼም አልረሳውም።
እናንተ እነማን ናችሁ? ሰውዬ መልስልኝ። እናንተ እነማን ናችሁ? ንገረኝ።
ወይዘሮ ስምሩ አንቺ ትነግረዋለሽ እንዴ?
ምናልባት ኤሳትና ሀሪካን እንደዚህ አቅብጬ ያሳደግኩት እናንተን ችላ ስላልኩ ይመስለኛል። ውዴ፣ እኔ ደግሞ ለዛ ይቅርታ ልጠይቅሽ እፈልጋለሁ። አንድ ጊዜ ላቅፍሽ እችላለሁ?
እየጠበቅን ነው። እሺ ወይዘሮ ስምሩ፣ እነዚህ መንታ ልጆቼ ናቸው ብለሽ ለመላው ዓለም የምትናገሪበትን ቀን ይናፍቃል። እኛ ሰው ፊት ሳታፍሪ የምታቅፊበትን ቀን እየጠበቅን ነው። አትርሺ፣ እየጠበቅን ነው።
ከዚህ በፊት ስንገናኝ በጨዋታ መሃል ካልተሳሳትኩኝ ወደ ካፓዶሻ የመጣሁት invest ላረግ ነው ብለኸኝ ነበር።
ልክ ነው።
ልክ ነኝ አይደል?
ልክ ነው።
ጂሃንና እኔ ደግሞ ተቀምጠን ተነጋግረን ነበር። ማለቴ ያለንን ነገር ስለ ማስፋፋት።